መጽሐፍት ጋር ትገናኛላችሁ። መጽሐፍ ቅዱስ ታገላብጣላችሁ። እንደገናም ደግሞ አባቶችንም ታገኛላችሁ፣ ወንድሞችንም ለማግኘት ሙከራ ታደርጋላችሁና እውቀታችሁ እጅግ ይሰፋል፣ ከፍ እያለ ይሄዳል ማለት ነው። ስለዚህ የእውቀታችሁ መስፋት መጨመር ደግሞ ይሄ ሰንበት ትምህርት ቤቱ የተነሳለት ዓላማ ስለሆነ ለዛ ነው የቤት ስራ ተሰጣጠን የምንለያየውና እስኪ የጠየቃችሁ ወይም ያነበባችሁ ልጆች መልስ ንገሩ። የቤተ ክርስቲያኑ የመግቢያው አጥር ምን ይባላል? በሩ፣ የውጭ በር እንደው ይሄ ምንድነው ግልጽ በሆነ ወይ ቀላል በሆነ አማርኛ ማለት ነው። የቤተ ክርስቲያኑ የውጭ በር ምን ተብሎ ይጠራል? ንገሩ። እሺ ወንድም ደጀ ሰላም። ባለፈው ሳምንት አንድ ሰው ማን እንደሆነ ትዝ ባይለኝም አንተ ራስህ ሌላ ሰው ብቻ ግን ደጀ ሰላም ብሎኛል። ቤተ ክርስቲያን ውስጥ ደጀ ሰላም በመባል የሚታወቀው ቦታ የት ጋር ያለው? እስኪ ንገሩ።
ቤተ ምርፋቅ ሌላ
እኮ የት አካባቢ ጋር የሚጠራው ቤት ወይም ምን አገልግሎት የሚሰጠው ነው ቤተክርስቲያን ውስጥ ደጀ ሰላም ተብሎ የሚጠራው? እሺ።
ሙሉ ዙሪያ የቤተክርስቲያን ግቢ ማለት ነው። ደጀ ሰላም ውስጥ።
አይደለም፣ አንተኛው ነገር።
እሺ፣ አገልግሎቱ ምንድን ነው? ምናልባት ካህናት ሊሆኑ ይችላሉ፣ ምዕመናን ሊሆኑ ይችላሉ። አስቀድሶ ሲወጡ አፋቸውን የሚሽሩበት ቦታ ነው። በተለምዶ ደጀ ሰላም ወይም ደግሞ ቤተ መርፋቅ።
ጎበዝ። አሁን ይኸውልህ ልንለየው ይገባል። በዚህ በኦሪት ዘፍጥረት ምዕራፍ 26 ላይ የተቀመጠው ኃይለ ቃል እቺ የሰላም ደጅ ናት አይደል? እቺ የሰላም ደጅ ናት ተብሎ ነው የተቀመጠው። እና ሰዎች ለምንድን ነው እዛኛው ጋር ያለውን ስያሜ እዚኛው ጋር የነበረውን ስያሜ እዛ ከሰጠነው ራሱን የቻለ ትርጓሜውን ይስታል። እና ሰዎች ከቤታቸው ሲመጡ ወይም ስንመጣ በመጀመሪያ እጅ የምንነሳው አጥር በር ላይ ቆመን ነው። ሰላም ለኪ ቅድስት ቤተ ክርስቲያን ማህደረ መለኮት አምሳለ ኢየሩሳሌም ቅድስት ብለን እንሳለማለን። እና እዚያ ደጅ ላይ ቆመን ነው ሰላምታ የምንሰጠው። ይሄ ለውስጣችን ሰላምን እረፍትን ይሰጠናል። እግዚአብሔር ተመልከቱ። እና ልክ እንደዚሁ ነው፣ እንደዚሁ እና ይሄ ደጀ ሰላም ተብሎ የሚጠራው የቤተ ክርስቲያኑ መግቢያ አጥር በር። ገጠር ቤተ ክርስቲያን ሲሰራ አይታችሁ ከሆነ ራሱን የቻለ መጠለያ አለ። የቤተ ክርስቲያኑ መግቢያ በር ራሱን የቻለ መጠለያ ወይም ቆርቆሮ ይለብሳል። የገጠሪቱ ቤተ ክርስቲያን ላይ ቆርቆሮ ይለብሳል። ይሄ በንጽህና ምክንያት፣ በአንዳንድ ችግር ምክንያት ወደ ውስጥ መግባት የማይችሉ ሰዎች፣ በነገራችን ላይ በገጠሪቱ ቤተ ክርስቲያን ነው ይሄ። ለምሳሌ አንድ ሴት በወር አበባ ጊዜዋ 40 ክንድ ትራቅ ነው ይባላል። ስርዓተ ቤተክርስቲያን ትምህርቱ ይሄ ነው። አሁን ከቤተ ክርስቲያኑ እስከ አጥር በሩ 40 ክንድ ማለት እኮ 40 ሜትር ማለት ነው። አንድ ክንድ 1 ሜትር ነው። 40 ሜትር ማለት ነው። ምዕመናን ታቦት ሲወጣ 40 ክንድ ይራቁ ይላል። ያ ማለት ምን ማለት ነው? 40 ሜትር ማለት ነው። ዛሬ ግን ምዕመናንና ታቦቱ ተያይዘው ነው። ሀሳቤ ገብቷችኋል? እና በተለያየ ችግር ምክንያት ወደ ውስጥ መዝለቅ የማይችሉ ሰዎች ቤተ ክርስቲያንን እጅ ነስተው ጸሎት አድርገው የሚያርፉበት ቦታ ነው። ሰላም የሚያገኙበት ቦታ ማለት ነው ደጀ ሰላም። እቺ የሰላም ደጅ ናት። ሁከት አስጨንቋቸው ሰዎች ግራ ተጋብተው ተጨንቀው ሲመጡ ተመልከቱ፣ ሲመጡ የሚያርፉበት ሰላም የሚያገኙበት ቦታ ነው ይሄ ቦታ። የሰላም ደጅ ተብሎ የተጠራው ለዚህ ነው። አንድ ይሄ ነው። ሁለተኛ ይሄ የቤተ ክርስቲያኒቱ አጥር ወይም መግቢያ በር ተመልከቱ፣ ጠባቂ አለ። እኛ ስለማናውቀው ነው እንጂ ወይም ስለማናየው ነው እንጂ ጠባቂ መላእክት አሉት። ጠባቂ መላእክት አሉት። ተመልከቱ፣ ሁልጊዜ ጠባቂ የሚቆመው ከበር ላይ አንዳንድ ጊዜ ሰዎች እንደው በዘፈቀደ የምናደርጋቸው ነገሮቻችን ከእግዚአብሔር ጋር ያጣሉናል፣ ያጋጩናል። እና ቤተ ክርስቲያንን ባወቅናት ቁጥር ልንጠነቀቅላት፣ ልንሳሳላት፣ ልንጓጓላት ይገባል ማለት ነው። አሁን ብዙ ጊዜ ሰዎች ወይም የኦርቶዶክስ ልጆች ስለ ቤተ ክርስቲያን ያለን እውቀት ጥቂት አናሳ ነው። ቤተ ክርስቲያን ማናት፣ ምንድናት ተብለን ብንጠየቅ መናገር አንችልም፣ መናገር አንችልም። ተመልከቱ እና ከበሩ ጋር ተያይዞ ደግሞ ዙሪያው ምን አለ? ምን አለ? ንገሩኝ እንጂ ለምን ትፈራላችሁ? ከበሩ ጋር ተያይዞ ምን አለ? ዙሪያው አጥር አለ። ተመልከቱ፣ አጥር አለ። ኢሳይያስ በትንቢተ ኢሳይያስ ምዕራፍ 5 ላይ ተመልከቱ። ለወይኔ ቅጥር ቀጠርኩላት። ቅጥር ማለት አጥር አጠርኩላት ማለት አጥር ሰራሁላት እና ለወይኔ ቅጥር ቀጠርኩላት። እንደውም ቃሉ ሲናገር በወይን አንስቶ ስለ አንዲት ወይን ነው የሚያወራው ነቢዩ ኢሳይያስ። እና ስለ አንዲት ወይን አንስቶ በዚያች ወይን ውስጥ ግን ብዙ ምስጢሮችን አስቀምጦ ነው ያለፈው። እንደውም ሊቃውንተ ቤተ ክርስቲያን መተርጉማነ ወንጌል ትንቢተ ኢሳይያስን ምን ይሉታል? ያልተፈታ ወንጌል፣ ያልተተረጎመ ግን በውስጡ ብዙ ኃይለ ቃላትን የያዘ ማለት ነው። ሊፈቱ ሊተረጎሙ የሚገባቸው ሊቃውንት ያልተረጎሙት፣ ያልፈቱት፣ ያልተፈታ ወንጌል ተብሎ ልዩ ስያሜ የተሰጠው የትንቢት መጽሐፍ እና ለወይኔ ቅጥርን ቀጠርኩላት። ወይን ያላት፣ ወይን ያለው አዳምን ወይም የሰውን ልጅ ነው። ቅጥር ያለው አጥርን ነው። ተመልከቱ እና በዙሪያው ቅጥርን ሰራዋል እና ኢየሩሳሌም ሆይ አለ ደግሞ ጌታ በዚህ በሉቃስ ወንጌል ምዕራፍ 13 ላይ ቅጥርሽን አፈርሰዋለሁ። የሉቃስ ወንጌል ምዕራፍ 13 ተመልከቱ፣ ቅጥርሽን አፈርሰዋለሁ፣ እርሱ የአውሬ መፈንጫ ይሆናል። ተመልከቱ፣ ኢየሩሳሌም ቤተ ክርስቲያን ናት ብለን እንደባለፈው ሳምንት ተመልከቱ፣ ቅጥርሽን አፈርሰዋለሁ፣ ዙሪያው ያለውን አጥር አነሰዋለሁ፣ እርሱ የአውሬ መፈንጫ ይሆናል አለ። ይሄ በነ ኤርምያስ ዘመን ተፈጽሟል አይደል? ኢየሩሳሌም ቅጥሯ ፈርሶ የአውሬ መፈንጫ ሆነ። እስራኤል 70 ዘመን ተመልከቱ በባርነት ተይዘው ተቀጥቅጠዋል። እና ቅጥሯ ፈርሶ እንደውም ኤርምያስ ምንድን ነው ያለው? ጌታ ሆይ፣ ኢየሩሳሌም የምትጠፋበት ዘመን እንደደረሰ አውቃለሁ፣ ግን ይሄን ንዋየ ቅድሳት ምን ላድርግ? ለመሬት አደራ ስጣት። ምንም አላለም። ለመሬት አደራ ስጣት፣ አትፈርስም አላለውም። ለመሬት አደራ ስጣት። እሷ ዘመኑ ሲደርስ መሬት ለሰው ታስረክበዋለች። አሁን ዛሬ በየስፍራው ላይ 70 60 ዘመን የቆዩ ጽላት ወጡ ሲባል ምን ይመስላችኋል? ከነ ዮዲት ጉዲት ከነ ግራኝ መሐመድ ተሰውሮ አባቶች ለምን አደራ እየሰጡ የተቀመጠ ያደራለበት እና ልናስተውል ያስፈልጋል። እና ዙሪያውን አጥር አላት ቤተክርስቲያን። አጥሯ የቅዱሳን መላእክት ምሳሌ። አጥሩ የምን ምሳሌ ነው? የቅዱሳን መላእክት ምሳሌ ነው። እግዚአብሔር ገነትን ያስጠብቅ ነበረ አይደለም? መጽሐፈ ኩፋሌ ምዕራፍ 4 ላይ ስታነቡ እግዚአብሔር ገነትን ያስጠብቃል። የገነት ጠባቂ አለው። ተመልከቱ፣ ገነት ጠባቂ አላት። ቅዱሳን መላእክት ናቸው ጠባቂዎቿ። ሱራፌልና ኪሩቤል የምትገለባበጠውን ሰይፍ አሳዩት አለ የሚለው ማቴዎስ ወንጌል ምዕራፍ 28 ላይ ስታነቡ ፈያታዊ ዘየማን ደመ ማኅተሙን ይዞ ወደ ገነት ሲመጣ የምትገለባበጠውን ሰይፍ አሳዩት። ነገር ግን እነርሱ ከያዙት ሰይፍ ይልቅ እሱ የጨበጠው ደም በለጠ። አንተ ማነህ? አዳም ነህ? አብርሃም፣ ይስሐቅ፣ ያዕቆብ ነህ ብለው ጠይቀውታል። ተመልከቱ እና ይሄ የማነሳላችሁ ለምንድን ነው? ገነት በቅዱሳን መላእክት እንደምትጠበቅ ለማሳየት እና ቤተ ክርስቲያን ዙሪያ አጥር አላት፣ ቅጥር አላት። ሰዎች መጥተው አጥሯን ተሳልመው የሚጠብቃትን መላእክት በረከት ወሰዱ ማለት ነው። አሁን ይህ አጉል ፍልስፍና ውስጥ ስንገባ ነው እየጠፋን ያለው። ሀሳቤ ግልጽ ነው አይደል? ተመልከቱ። እና በከንቱ አይደለም ሰዎች መጥተው እዚህ ጋር ደርሰው ስራ ሰርተው የሚመለሱ። እና ብዙ ሰዎች ተጠቅመው ሄደዋል። ብዙ ሰዎች ተጠቅመው ሄደዋል። በዚህ በማቴዎስ ወንጌል ላይ ስታነቡ ሁለቱ ቀራጮች ለጸሎት ወዴት መጡ ነው የሚለው? ወዴት መጡ ነው የሚለው? ወደ ቤተ መቅደስ መጡ። አንዱ ደፈረና ገባ አለ። ተመልከቱ፣ ደፍሮ ገባ። ሌላኛው አንደኛው ግን ፈርቶ ከደጅ ቆመ። እኔ ከቤት ልገባ የሚገባ ሰው አይደለም፣ እኔ ቀማኛ ወንበዴ ሌባ እንደሆንኩ አውቃለሁኝ አለና ፈሪሳዊው ገባ። ቀራጩ ከውጭ ቆመ። ፈሪሳዊው ገብቶ አቤቱ ጌታ ሆይ እንደዚህ ቀራጭ ስላላደረግከኝ አመሰግናለሁ። አየህ፣ ትዕቢት ዋጋ ያስከፍላል። አባ ሕርያቆስ በቅዳሴ ማርያም ላይ ምንድን ነው ያለው? ትዕቢትንና መታጀርን ጌጥ አናድርገው። ብዙዎቻችን በትዕቢት ነው እየወደቅን ያለ ነው። በእውቀት አይደለም ያለ ነው። በማወቅ አይደለም ቤተክርስቲያን የምንመጣው። ስለዚህ ቤተክርስቲያንን በልዩ ሁኔታ ልናከብራት ልንጠነቀቅላት ይገባል ማለት ነው። አጥሯን ስናይ ቅዱሳን መላእክቷን ልናስብ ይገባል። ይሄ ነው አባቶቻችን ስለ ቤተ ክርስቲያኒቱ አጥር ሲነግሩ ይሄንን የነገሩ እና ተመልከቱ። ለምን ይመስላችኋል? አሁን ጠላት በዚህ ዘመን ያው በእኔና በእናንተ ጊዜ ቤተ ክርስቲያን ላይ ቀስቱን አነጣጥሮ ዝናሩን ታጥቆ የተነሳው ለምን ይመስላችኋል? ወደ ኋላ በደንብ ስንገባ እያየነው እንመጣ። ተመልከቱ እና ቤተ ክርስቲያን አለ ምክንያት ጠላት አልተነሳባትም። አሁን አለ ምክንያት፣ ምክንያት ስላለው ነው ዲያብሎስ። እና በነገራችን ላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚች ከኢትዮጵያ ምድር ላይ ካልጠፋች በስተቀረ ዲያብሎስ ሙሉ ለሙሉ ኢትዮጵያን መቆጣጠር አይችልም። በፍጹም አይችልም። በፍጹም። ሂዱ፣ ሩቅ አትሂዱ። አውሮፓ ሀገራት፣ ሌላ ሌላ ቦታ አትሂዱ። እዚህ አፍሪካ ሀገር ኮሮና ደቡብ አፍሪካ ስንት ህዝብ ጨረሰ? እነ ኬንያን ተመልከቱ። እዚህ ቅርብ ቅርብ ያሉ ሀገሮችን ስንት ህዝብ ጨረሰ? ስንት ህዝብ ፈጀ? ዲያብሎስ መልኩን ቀይሮ ዝናሩን ታጥቆ ቢመጣ ኢትዮጵያውያንን መንካት አልቻለም። ለምንድን ነው ጥያቄ? አስተውላችኋል? የእግዚአብሔር ልጆች አስተውላችኋል? የጻድቁ የአቡነ ሀብተ ማርያም ቃል ኪዳን በኢትዮጵያ የሰራበት ዘመን ይሄ ነው። አባቶቻችን ከዚያ ከገዳም እያስመጡ አይደል እንዴ ከተማውን ዞሮ ሲያጥሩ የነበር? በከንቱ አልቀረም። እና እኛ ችግራችን የሰው ኃጢአት እንመረምራለን። አሁን ትልቁ በሽታችን ይሄ ነው። ቤተ ክርስቲያንን ስናስባት የጳጳሱን፣ የመነኮሳቱን፣ የካህናቱን፣ የዲያቆናቱን፣ የጥበቃውን፣ የልዩ ልዩ ሰራተኞችን፣ የቢሮ አስተዳደሮችን ኃጢአት እንመረምራለን። ስለ እሱ ምን ያገባናል? በሰሩት ኃጢአት እነሱ ይጠየቁ። እኛ ማነን? እኔ ማነኝ ማለት ያስፈልጋል። የሚገርመው እኛ ቢሮ እንሰርቃለን። ቤተ ክርስቲያን ስንመጣ ግን ጻድቆች ሆነን ሰው እንኮንናለን። የሚያሳዝነው እኮ እሱ ነው። ባልቆምንበት ባልተገኘንበት ቦታ ላይ፣ እኛ መቆም ባቃተን ቦታ ላይ ለምን እነሱ አልቆሙም ብለን እንፈርጃለን። አስተውለናል የእግዚአብሔር ልጆች። ስለዚህ እኛ መቆም ባልቻልንበት ቦታ ላይ ሰዎች ይቁሙ አንበላ አንበል። እግዚአብሔር አንተን በቢሮ በመንግስት ቢሮ ላይ ሲያስቀምጥ ስላመነ ነው ያስቀመጠ። እምነት ስለጣለ ህዝቤን ታገለግላለህ፣ ፍርድ ሲጓደል ታቃናለህ፣ ድሃ ሲበደል ተው ትላለህ ብሎ እኮ አምኖ ነው ማህተም ሰጥቶ ከዚያ ቦታ ላይ የሾመ። ግን ከተሾምክበት ቦታ የለም ወይም የለሽ። ስለዚህ አንተ ባልተገኘህበት ቦታ ላይ ሰዎች ይገኛሉ። ትልቁ መሆን ያለበት ይሄ ነው። የሰውን ነገር አንመርምር። የሰውን ነገር ከመረመር አንኖርም።
በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ አንኖርም። ለዚህ ነው ጌታ በወንጌል ምን እንዳለ ታስታውሳላችሁ? የሚሏችሁን አድርጉ እንጂ የሚያደርጉትን አታድርጉ ያለው። ማስጠንቀቂያ የሰጠን ለዚህ ያውቃላ መድኃኒዓለም ክርስቶስ። እሱ ነጋሪ አይፈልግም። ስለዚህ የሚሉንን ማድረግ ግዴታችን ነው፣ የሚያደርጉትን አለማድረግ ነው ከኛ የሚጠበቀው። ከኔ ጋር ነው ያለ ነው አይደል? ስለዚህ የቤተ ክርስቲያን ቅጥር ዙሪያ በቅዱሳን መላእክት ይመስላልና ጊዜያችንን ለመቆጠብ ያህል ተመልከቱ። ቤተ ክርስቲያን ቅጥር ግቢ ውስጥ ደግሞ የሚተከሉ እጽዋቶች አሉ። አሁን ይሄ ትውልድ ለነገሮች ቦታ የማይሰጥ፣ ተመልከቱ፣ ለነገሮች ቦታ የማይሰጥ፣ ነገሮችን የማይመረምር ትውልድ ስለሆነ እንጂ ቤተ ክርስቲያን ውስጥ የሚተከሉ እጽዋቶች የተለዩ ናቸው፣ የተመረጡ ናቸው። ተመልከቱ፣ የተለዩ የተመረጡ ናቸው። አብረን ነው ያለነው አይደል? እና በቤተ ክርስቲያን ቅጥር ግቢ ውስጥ ሊተከሉ የሚገባቸው ባህር ዛፍ፣ ባህር ዛፍ ታውቃላችሁ አይደል? አዎ፣ ባህር ዛፍ፣ ጽድ፣ ወይራ እና ዝግባ፣ እነዚህን የመሳሰሉ ዛፎች ይተከላሉ እና እነዚህ ራሳቸውን የቻሉ ፍቺዎች አሏቸው። ራሱን የቻለ ትርጓሜ አላቸው። ተመልከቱ። አሁን ባህር ዛፍን ስናነሳ ባህር ዛፍ ምን አለ? ግንድ አለው አይደል? ከግንዱ ላይ ሌላ ምን አለ? ቅርንጫፍ አለ። ተመልከቱ። ከዚያ ባህር ዛፍ በቅሉ ይደርቃል አይደርቅም? ንገሩ። ይደርቃል አይደርቅም? ይደርቃል። እና ባህር ዛፍ እንደቆመ ቅጠሉ ይረግፋል አይረግፍም? ቅርንጫፎቹ ይወድቃሉ አይወድቁም? ተመልከቱ። እና ወንጌል ምን አለ? የማቴዎስ ወንጌል ምዕራፍ 3 ላይ ያ የበረሃው ኮከብ መጥምቀ መለኮት ቅዱስ ዮሐንስ የነቢያት መደምደሚያ የሐዋርያት መጀመሪያ ብለው ሊቃውንት ስያሜ የሰጡት መጥምቀ መለኮት ቅዱስ ዮሐንስ ከበረሃ እየሰበከ ሲመጣ ምሳር በዛፎች ስር ተቀምጧል፣ ፍሬ የማያፈራ ዛፍ ይቆረጣል። ምን የማያፈራ ዛፍ? ፍሬ የማያፈራ ዛፍ። ምንድን ነው በዛፎች ስር የተቀመጠው? ምሳር ማለት መጥረቢያ ማለት ነው። ባህር ዛፍ የሚቆረጠው በምንድን ነው? በመጥረቢያ ነው የሚቆረጠው። ምሳር ያለው ስልጣነ ክህነትን ነው። ስልጣነ ክህነት ለሰው ልጆች ተሰጥታለች። ስልጣነ ክህነት በሰው ልጆች እጅ ነው ያለችው። በክህነቱ ፍሬ የማያፈራ ዛፍ። አሁን ምሳር በዛፎች ስር ነው አይደል ያለው? ተመልከቱ። ዛፍ ምዕመናን ናቸው። ምዕመናን ካህናት ናቸው። ተመልከቱ። በዛፎች ስር ተቀምጧል። ፍሬ የማያፈራ ዛፍ በክህነቱ ሰብኮ ምዕመናን ቅርንጫፎቹን፣ ተመልከቱ፣ ቅርንጫፎቹን ፍሬ እንዲያፈሩ፣ ንስሐ እንዲገቡ፣ ስጋውን እንዲበሉ፣ ደሙን እንዲጠጡ፣ በትህትና እንዲመላለሱ፣ እግዚአብሔርን እንዲፈሩ ካላደረገ በተሰጠው ስልጣነ ክህነት ይቆረጣል። እሱ ከመንግስተ ሰማያት ይለያል ማለት ነው። ይሄ ማለት ወንጌሉን ሊቃውንቱ ሲፈቱት ምን ማለታቸው ይመስላል? ካህናት በተለያየ ኃጢአት እግዚአብሔር አይወቅሳቸውም፣ አይጠይቃቸውም፣ አይከሳቸውም። አብረን ነው ያለነው አይደል? ካህናት እናንተ ርጉማን ወግዱ ከኔ ተብለው ዓለም ከመፈጠሩ ዘመን ከመቆጠሩ በፊት ወደ ተዘጋጀው ገሃነመ እሳት ግቡ የሚባሉት ምዕመናንን ባለማስተማራቸው። ሐሳቤ ግልጽ ነው። ለምን መሰላችሁ? እኔና እናንተ እኮ የዋሆች ስለሆንን ነው ዝም ብለን እንደው እንደ ጥጃ የምንዘለው እንጂ ካህኑ ቅዳሴ ሲገባ አሐዱ አብ ከማለቱ በፊት ይጸልያል። እቺ ሰዓት ምን ያህል የምታስፈራ ናት! እቺ ሰዓት ምን ያህል የምታስደነግጥ ናት!
መንፈስ ቅዱስ ከሰማያ ሰማያት የሚወርድባት ይህንን ህብስትና ወይን የሚሰውርባት ብሎ አዋጅ አወጀ። ጸሎት ያደርጋል። ተግባብተናል አይደል? መንፈስ ቅዱስ ሲወርድ ተመልከቱ። መንፈስ ቅዱስ ሲወርድ የመጀመሪያው ስራ ካህኑ ከሰራው ኃጢአት መጽዳት አለበት። መስዋዕቱን የሚሰዋው ካህን ይሄን አዋጅ እያወጀ አይደል? ካህናት ማነው ንፍቁ ቄስና ዲያቆናቱ ከቤተልሔም ወደ ቤተ መቅደስ የሚገቡት? መጀመሪያ መንፈስ ቅዱስ ካህናቱን አምስቱን ቀዳሲያን ከሰሩት ኃጢአት ያጸዳል። ዕለት ሁሉ ከሰሩት ኃጢአት ያጸዳቸዋል፣ ንጹሐን ያደርጋል ማለት ነው። ለምን አደረገ? እሱ እግዚአብሔርን ጠይቁ፣ እኔን አይደለም። ሐሳቤ ግልጽ ነው አይደል? ያጸዳቸዋል ከኃጢአት። ከዚያ ቤተ መቅደስ ውስጥ የቆሙትን ምዕመናን ከቤተ መቅደስ 70 ክንድ ርቀው አሐዱ አብ ሲባል አክብረው ፈርተው የቆሙትን ምዕመናን ጭምር ከኃጢአት ያጸዳል ይላሉ አባቶች። አይደለም የሚቀድሰውን አይደለም የሚያስቀድሰውን ጭምር። ማስቀደስ እንዲህ አይነት በረከት አለው ማለት ነው። ሐሳቤ ግልጽ ነው አይደል? ይሄ ማለት ታዲያ ንስሐ አያስፈልግም ማለት አይደለም። እንደ ዘመኑ ሰባኪ አድርጋችሁ ታዲያ እና አስተውሉ። እንዲህ አይነት በረከት አለው። እንዲህ አይነት ዋጋ ያሰጣል። ቅዳሴ ማስቀደስ፣ ኪዳን ማድረስ እንዲህ አይነት በረከት አለው እና ካህኑ ከሰራው ዲያቆኑ ከሰራው ኃጢአት እግዚአብሔር እንዲህ አድርጎ ያጸዳል፣ ያጠራል። ስለዚህ ስለ እነሱ ኃጢአት እኛ አይመለከተንም። እኛ ስለ ራሳችን ነው መጨነቅ ያለብን። እናንተ የሳምራውያን ሴቶች ሆይ ስለ እኔ አይደለም፣ ስለ ማን አልቅሷል? ስለ ራሳችሁ አልቅሱ። እና ስለ ራሳችን ልናለቅስ ነው የሚገባው። ይሄ ነው እና ምሳር በዛፎች ስር ተቀምጧል ያለው ስልጣነ ክህነት በምዕመናን እጅ ነው። ፍሬ የማያፈራ ዛፍ ይቆረጣል። በስልጣነ ክህነት ቅርንጫፉ ራሱ ካህኑ ይቀጣል። ካህናት የንስሐ አባት አላቸው የላቸው? ንገሩ። ጳጳሳት የንስሐ አባት አላቸው የላቸው? በቃ የራሱ ክህነት አይደለም። እሱ የንስሐ አባት ያስፈልገዋል። እሱ ለሌላው አባት ይሆናል። ስለዚህ ስለሰራው ኃጢአት ይጠየቃል ማለት ነው። ንስሐ ይገባል ማለት ነው። ተግባብተናል አይደል? እና ዛፍ በቁሙ ይደርቃል፣ ምዕመናን ይክዳሉ ማለት ነው። ከሃይማኖት ይወጣሉ ማለት ነው። ተመልከቱ፣ እግዚአብሔርን ይረሳሉ። እንደነ አርዮስ አምላካችን ክብር ምስጋና ይድረሰውና ወልድ ፍጡር ነው ብለው ይናገራሉ። ሰዎች ይክዳሉ። እግዚአብሔርን እስከ መርሳት፣ እግዚአብሔርን እስከ መካድ ይደርሳሉ። በቁሙ ይደርቃል። ተመልከቱ፣ ይሄ ቅርንጫፎቹ ይጠወልጋሉ። ምዕመናን ኃጢአት ይሰራሉ። ምዕመናን ኃጢአት ይሰራሉ። ተመልከቱ፣ በበደል በኃጢአት ይኖራሉ። እና ብዙ ጊዜ ዛፍ መሬት ካልተመቸው ወይም ደግሞ ምንድን ነው በመጥረቢያ ካልተቆረጠ አይወድቅም። እና እንዲህ አይነት ባህሪ አለ። እና ምዕመናን ቅርንጫፎቹ ናቸው። ፍሬው ሃይማኖት፣ የዛፉ ፍሬ ሃይማኖት። ምዕመናን በሃይማኖት በምግባር ሊኖሩ ይገባል። በምግባር በሃይማኖት ሊኖሩ ይገባል። እና ይሄን ካላደረጉ ግን ከእግዚአብሔር ይለያል፣ ከእግዚአብሔር ይጣላል ነው። ይሄ ነው የዛፉ ትርጉም። ይሄን ስለያዘ ባህር ዛፍ ተመልከቱ፣ ፍሬ ያፈራው ዛፍ ቅርንጫፎቹ ሲሰፉ ምን ያስገኛል? ከስር ምን ይሰጣል? ንገሩኝ። ከስር ምን ይሰጣል? ጥላ ይሰጣል። አትፍሩ የእግዚአብሔር ልጆች፣ ጥላ ይኖረዋል አይደል? ዛፍ ሰዎች መጥተው ይጠለሉበታል። ልክ እንደ አብርሃም ማለት ነው። አብርሃም ከፍሬው የተነሳ ከምግባሩ ከሃይማኖቱ የተነሳ ብዙ ሰዎች በአብርሃም ድንኳን ያድሩ አይደል? እና ይሄ አበው ሲተረጉሙለት አብርሃምን የሃይማኖት አባት ነው። ይሄ ለሰዎች ጥላ ከለላ የሆነ፣ የተራበን ያበላ፣ ሥላሴን ከቤቱ ያስገባ ያስተናገደ፣ እግር ያጠበ፣ ከሥላሴ ጋር ማዕድ የተቀመጠ አብርሃም የዚህ ዛፍ ምሳሌ ነው። በነገራችን ላይ አብርሃም ከሐዲስ ኪዳን ክህነት የተሳተፈ ሰው ነው። ይሄን ታውቃላችሁ አይደል? ከሐዲስ ኪዳን ክህነት የተሳተፈ ሰው። ሎጥ አራቱ ኮሎዶጎሞራ ገጥመውት ሎጥን አሸንፈው ከብቶቹን ንብረቱን ማርከው እንደሄዱ አብርሃም ሰማ። አብርሃም ሰራዊቱን አስከትሎ አራቱ ኮሎዶጎሞራ ካሉበት ከሀገራቸው ከምድራቸው ደርሶ ወግቶ የሎጥን ሀብት ንብረት አስመልሶ ሎጥን ይዞ መጣ። ከዛ እግዚአብሔር በመንገድ ላይ ጠበቀ። አብርሃም አብርሃም ሆይ አሁን እኔ የምነግርህን ነገር አድርጋ፣ እኔ ወደማሳይህ ተራራ ውጣ። ከተራራው ጫፍ ላይ ስትደርስ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ ብለህ ጩህ። ከዚያ አንተ ስትጮህ ከዋሻ ውስጥ መልኩ የሚያስፈራ የሚያስደነግጥ ሰው ይወጣል። ስታየው እንዳትፈራ እንዳትደነግጥ የሚልህን ግን በጥንቃቄ ሰምተኸው አድርጋለሁ። አብርሃም ከተራራው አናት ላይ ወጣና ጮኸ፣ ድምፁን ከፍ አድርጎ ከዋሻ ግርማ ሞገሱ የሚያስፈራ ሰው ወጣ። ካህኑ መልከ ጼዴቅ። አብርሃም ሲያየው ደነገጠ፣ ፈራ፣ ወደቀ። መልከ ጼዴቅ እጁን ደግፎ አነሳው። አብርሃም ሆይ እግዚአብሔር እንደምትመጣ ነግሮኛልና አትፍራ አለው። አብርሃም መልከ ጼዴቅ የሚነግረውን ሰማ። ሂድ ወይንና ህብስት ይዘህና ደም አፍስሰህ መጥተሃልና የኃጢአት ስርየት ይደረግልሃል። አብርሃም ከተራራ ወርዶ ወይንና ህብስት አምጥቶ ተመልከቱ፣ መልከ ጼዴቅ ወይንና ህብስቱን ሰውቶ የአብርሃምን ኃጢአት አስተሰረየለት። ይሄ ማለት አብርሃም ከሐዲስ ኪዳን ክህነት ተሳትፏል ማለት ነው። መልከ ጼዴቅ የማን ተምሳሌት ነው? አቤት የጌታችን የኢየሱስ ክርስቶስ ተምሳሌት ነው አይደል? ስለዚህ ከመልከ ጼዴቅ እጅ በረከት አግኝቷል ማለት ነው። በተዘዋዋሪ ማንን አግኝቷል? የአዲስ ኪዳኑ መስዋዕትን ኢየሱስ ክርስቶስን አግኝቷል። እና እንዲህ ተደርጓል ተፈታች። ቀጥሎ ደግሞ ጽድ አለ። ጽድ የመነኮሳት ምሳሌ ነው። ጽድ የመነኮሳት ምሳሌ ነው። መነኮሳት በቅድስት ቤተ ክርስቲያን ውስጥ በገዳማት ውስጥ ይኖራል እና ጽድ ምስጥ ይበላዋል? ንገሩኝ። ጽድ በባህሪው በተፈጥሮ ምስጥ ይበላዋል? አዎ። ጽድ በክረምትም በበጋ ይደርቃል? ተመልከቱ። እና አሁን ቅድም ነግሬያችኋለሁ፣ ወደ ሌላ ፍልስፍና ውስጥ እንዳትገቡ። መነኮሳት መነኮሰ ሞተ ማለት ነው። ይሄ ማለት ከዓለም ተለየ ማለት ነው። ከዓለም ኃጢአት ወጣ ማለት ነው። አሁን መነኮሳት ደጋግ አባቶቻችንን እኮ ከኋላ እዚህ የመነኮሳቱ ፈርጥ ጌጥ የሆኑትን አባቶቻችንን ማንሳት እንችላለን። ከዚህ ከመጽሐፈ መነኮሳት ላይ የተጻፉ ብዙ ደጋግ አባቶችን ማንሳት እንችላለን። ተግባብተናል አይደለ? እና ለመነኮሳት አርአያ የሆኑ አባቶች ብዙ አባቶች አልፈዋታለች፣ አሳልፋለች እቺ እናት ቤተክርስቲያን። እና መነኮሳት በሕይወትም እያሉ ስጋቸው ካረፈም በኋላ ለስጋቸው መበስበስን መፍረስን እግዚአብሔር አልሰጠውም። ስጋቸው አይበሰብስም አይፈርስም ማለት ነው። መነኮሳት በሕይወታቸው እያሉ ባጸደ ስጋ እያሉ ስራቸው፣ ምግባራቸው ጸሎት፣ ጾም፣ ስግደት፣ ተመልከቱ፣ ከዲያብሎስ ጋር መዋጋት መታገል ስለሆነ እግዚአብሔር ልጆች ወደዚህ ወደ ደብረ ብርሃን ላይ አንድ የመድኃኔዓለም ቤተክርስቲያን ምንድን ነው ስሙ ስለጠፋኝ እና የቅዱሳኑ አጽም አሞራ ከየትም ይዞት ይመጣል። ሳይፈርስ ሳይበሰብስ ይዞ ይመጣል። ከዚያ ዋሻ ገብቶ ያስቀምጣል እና ብዙ ጊዜ በጉዞ ስትሄዱ አይታችሁት ሊሆን ይችላል። የቅዱሳኑ አጽም አለ ከዚያ ቦታ። ማን መድኃኔዓለም ነው የሚባለው ካስታወሱ እና ተመልከቱ፣ አርባራ መድኃኔዓለም እግዚአብሔር ይስጥ። እና እዚያ ስፍራ ላይ የቅዱሳኑን አጽም እናያለን። በተለያዩ የቅዱሳን መካናት ላይ ስትሄዱ የቅዱሳኑ አጽም፣ የመነኮሳት አጽም አይፈርስም። ጽድ በቁሙ በረሃ ውስጥ ይበቅላል። ጽድ በረሃ ውስጥ አንዴ ስር ከተከለ አይደርቅም። ጽድ አይደርቅም። ተቆርጦ ገጠር ቤተ ክርስቲያን ሲሰራ ተቆርጦ ማዕዘን ላይ ይቆማል። ጽድ የት ይቆማል? ለምን መሰላችሁ? ባህር ዛፍ ምስጥ ይበለዋል። ጽድ ግን ምስጥ አይበላውም። ስለዚህ ማዕዘኑን እንዲሸከም ተደርጎ አራት ማዕዘን ላይ ወፋፍራም ጽድ ይቆማል። ለረጅም ዘመናት ይኖራል። ቆፍራችሁ ስታዩት አንዲት ምስጥ አልነበረም። አብረን ነው ያለነው አይደል? ስለዚህ ጽድ የመነኮሳት ምሳሌ፣ የቅዱሳን አባቶቻችን ምሳሌ ነው። ሰዎች በዚያ ስር አረፍ ሲሉ የአባቶችህን በረከት፣ የአባቶቼን በረከት አድለኝ ብለው ጸሎት ያደርጋሉ። በዚህ ምክንያት ጽድ ቤተክርስቲያን ግቢ ውስጥ ይተከላል። ወይራ የቅዱሳን መላእክት ምሳሌ ነው። እንዲሁ ወይራ በረሃ ይበቅላል፣ በጋ ክረምትም አይደርቅም። ወይራ ግን የሚበስለው የቱ ነው? ከየት ነው? ንገሩ። ወይራ ሲበስል ውስጡ ነው የሚበስለው። ወይራ ፈልጣችሁ በልጅነቱ ፈልጣችሁ ብታዩት ነጭ ነው። እየበሰለ ሲመጣ ግን ውስጡ ቀይ ይሆናል። ወይራ ቅጠሉ ጨሶ አጋንንት ያባርራል። ይህን ታውቃላችሁ? ወይራ ሲጨስ አጋንንት ያባርራል። የአጋንንት ጠላት ነው። ወይራ ሲቆይ ከውስጡ ዘይት ያወጣል። ምን ያወጣል? ዘይት ይሰጣል። ዘይት ደግሞ ምን ይፈውሳል? ቁስል ይፈውሳል። ቁስል ይፈውሳል። ተመልከቱ፣ በዚህ በሉቃስ ወንጌል ላይ የተመዘገበ ታሪክ እናገኛለን አይደል? ያንን ሳምራዊ መንገድ ላይ የወደቀውን በቁስሉ ላይ ዘይት ሲያፈሱ እና ዘይት ቁስል ያደርቃል። ለቁስል መድኃኒት፣ ያው ለስጋ ብቻ እኮ አይደለም፣ ለነፍስ ቁስል፣ ለነፍስ ቁስል ፈውስ መድኃኒት። እና የወይራ ዘይት አይገኝም እንጂ ቢገኝ ፍቱን መድኃኒት። እና እንኳንስ የወይራ ዘይት አይደለም፣ ዛሬ ዛሬ በሀገራችን የኑግና የሰሊጡም ዘይት ጠፍቷል አይደል? እሱም ሌላ እየተቀላቀለበት ተቸግረን። እና ተመልከቱ፣ ዘይት እንዲህ አይነት ቁስል የመፈወስ ኃይል አለው። የወይራ ዘይት ኃይል አለው። እና የቅዱሳኑ መላእክት ምሳሌ፣ ቅዱሳን መላእክት ዘይቱ የምስጋናቸው፣ የቅዱሳን መላእክት ምስጋናቸው ከገደል አፋፍ ነፋስ፣ ከሰው አንደበት እስትንፋስ እንደማይጠፋ ሁሉ ከቅዱሳን መላእክት አንደበትም ምስጋና አይቋረጥም። ምስጋና አይቋረጥም። ተመልከቱ። ስለዚህ የቅዱሳኑ መላእክት የምስጋናቸው ምስጢር ዘይቱ ምስጋና፣ እግዚአብሔርን ሁልጊዜ መንበሩን፣ ጸባዖት መንበሩን ተሸክመው ያለ እረፍት ያለ መታከት ስሉስ ቅዱስ ብለው እግዚአብሔርን ያመሰግናሉ። ኢሳይያስ ቅዱስ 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 የሰራዊት ጌታ እያሉ እያመሰገኑ ሲጮሁ የጯዩ ድምፅ፣ ከጯዩ ድምፅ የተነሳ መድረኩ ሲናወጽ ሰማሁ አይደል ያለው? በዚህ በትንቢተ ኢሳይያስ ምዕራፍ 6 ላይ እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት አለ። ተመልከቱ፣ እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የጯዩ ድምፅ ስሉስ ቅዱስ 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 እያለ የሚጮኸው የጯዩ ድምፅ ከጩኸቱ ድምፅ የተነሳ የቤቱን መድረክ ሲያናውጸው ሰማሁ። መልአኩ ወደ እኔ አንዲትን ፍም በጉጠት ይዞ ከንፈሬን ዳሰሰኝ። እግዚአብሔርም የሚላከኝ ሰው አጣሁኝ አለ። ሰው በጠፋበት ዘመን፣ እሱም የራሱን የቻለ ትርጉም አለ እና ይሄ ቅዱሳን መላእክት የምስጋና ልጆች ናቸው። እና በዚህ በመጽሐፈ ኢዮብ ምዕራፍ 1 ላይ ስታነቡ የእግዚአብሔር ልጆች እግዚአብሔርን ለማመስገን በእግዚአብሔር ፊት በቆሙ ጊዜ ሰይጣን በመካከላቸው ገብቶ ቆመ ይላል። የእግዚአብሔር ልጆች ያለው ቅዱሳን መላእክት ነው። ተመልከቱ፣ የእግዚአብሔር ልጆች የምስጋና ልጆች ናቸው። እግዚአብሔርን ለማመስገን በፊቱ በቆሙ ጊዜ ነው። ሰይጣን ምን ልታደርግ መጣ አለው እግዚአብሔር። ምድርን ዞርኩ አየሁ፣ ግን አንተን የሚያመሰግን ሰው አጣሁ። እንዲህ ወዳጄን ኢዮብን እንዴት አላየሁ አለና ያንን የምናውቀውን ረጅሙን ታሪክ ኢዮብና እግዚአብሔር፣ እግዚአብሔርና ሰይጣን ተነጋገሩ፣ ተግባብተናል አይደል? ተመልከቱ። እና የቅዱሳን መላእክት ግብራቸው ስራቸው ማመስገን፣ ሲያመሰግኑ ነው። ዘይቱ የምስጋናቸው የጸሎታቸው በረከት ይህንን ይመስላል። ስለዚህ ቅጥረ ቤተ ክርስቲያን እነዚህን ይይዛል። እነዚህን እና የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀልም ሲሰራ አሁን ብዙ ጊዜ ቤተክርስቲያን መስቀል ስትቀርጽ ከወይራ እንጨት ቢሆን ይመረጣል። የማዳን ኃይሉ ታላቅ ነው። ይሄ ሌላው ማን ነው? ዝግባን እናንሳ። ዝግባን እናንሳ እና ዝግባ የሊቃውንተ ቤተ ክርስቲያን፣ የመተርጉማነ ወንጌል፣ የወንጌል አባት፣ የመምህራን ምሳሌ። ወንጌል ማን ነው? ዝግባ በተፈጥሮ ግዙፍ ነው። አይ ግዙፍ ነው፣ ይሰፋል እና ስትቆርጡት እንጨቱ ለብዙ አገልግሎት ይውላል። ውበት አለው፣ መልክ አለው፣ ተወዳጅነት አለው፣ ተፈላጊነት አለው። በዚያ ላይ ደግሞ እጅግ በጣም ውድ ነው። ልክ እንደ አባቶቻችን ማለት ነው። አሁን በየገዳማቱ ወንበር ዘርግተው መጽሐፍ ዘርግተው የሚያስተምሩ ሊቃውንት ውድ በሆኑበት ዘመን ላይ ነው የተገናኘ ነው። ይሄ አሁን በየገዳማቱ ብትሄዱ የመጽሐፍት መምህር እየጠፉ የሚተካቸው ትውልድ እየጠፋ ነው ያለው እና ዝግባ በእንደነዚህ አይነት ሊቃውንት ይመሰላል። ጥላው ትምህርታቸው፣ ቅርንጫፉ ደቀ መዛሙርቶቻቸው፣ የሚያስተምሯቸውን፣ የሚተካቸውን፣ ፍሬው እውቀታቸውን፣ ምግባራቸውን፣ ሃይማኖታቸውን ይይዛል። ዝግባ የሚይዘው ስፍራ እጅግ ሰፊ ነው። ሰፊ ቦታ ይፈልጋል። ሁልጊዜ እድሜ በጨመረ ቁጥር እየሰፋ ነው የሚመጣው። ሊቃውንቱ ባስተማሩ ቁጥር ትውልድ እያበዙ መጽሐፍታቸውን እያስቀሩ ለትውልድ ታሪክ እየተዉ ያልፋሉ። ይህንን ትርጉም ይይዛል። ሌላ ቅጥረ ቤተ ክርስቲያን ውስጥ የምናገኘው ሌላው እና ትልቁ ማስታወስ የሚገባን ነገር ደወል አለ አይደል? ደወል አለ። ደወል ምን ሰዓት ላይ ነው የሚደወለው? ምን ሰዓት ላይ ነው የሚደወለው? ሰዓት አለ። ደወል ምን ሰዓት ላይ ነው የሚደወለው? እሺ፣ ቅዳሴ ሲገባ። ሌላ?
በቅዳሴ ጊዜ ሶስት ጊዜ፣ ቤተክርስቲያን ከመግባት በፊት መጀመሪያ ላይ ደግሞ አንድ ጊዜ።
እሺ፣ ይኸውላችሁ ደወል መቀስቀሻ ነው። ደወል መቀስቀሻ ነው። መጀመሪያ ደወል ሲደወል የሚቀሰቅሰው ሁለት ነገሮች እና ደወል ትርጓሜውን ልንገራችሁ። ደወል የነቢያት ምሳሌ፣ ነቢያት ይወርዳል ይወለዳል ብለው ጮሁ አይደል? ተመልከቱ። ነቢያት አንተን ማየት ወደዱ፣ ነገር ግን አላዩ። አይደለም አባቶቻችን በቅዳሴ ላይ ወንጌል ከመነበቡ በፊት ይሄ አዋጅ ይታወቃል። ነቢያት አንተን ማየት ወደዱ፣ ነገር ግን አልታደሉም። ያንተን ቃል መስማት ፈለጉ፣ ነገር ግን አንተን ያዩ ዓይኖች ንዑዳን ክቡራን ናቸው፣ ያንተን ቃል የሚሰሙ ጆሮዎች የተመሰገኑ ናቸው። እና ነቢያት ጮኸዋል።
ይወርዳል፣ ይወለዳል ብለዋል። ግን ክርስቶስን ማየት ችለዋል? አልቻሉም። ተመልከቱ። ለምን እንዲህ አልከኝ? ኋላ እንመጣበታለን። እና የነቢያት ምሳሌ ይሆናል። አንድም የመጥምቀ መለኮት የቅዱስ ዮሐንስ ምሳሌ ይሆናል። መጥምቀ መለኮት ቅዱስ ዮሐንስ በመጀመሪያ ቅድም ነግሬያቸዋለሁ፣ የነቢያት መደምደሚያ የሐዋርያት መጀመሪያ ነው ብያቸዋለሁ። መጥምቀ መለኮት ቅዱስ ዮሐንስ የማን መደምደሚያ? የነቢያት፣ የነቢያቱ ማብቂያ ማለት ነው። የነቢያት ዘመን ያበቃበት ላይ ሐዋርያት ሊጠሩ ጅማሬው በደረሰበት ላይ መጥምቀ መለኮት ቅዱስ ዮሐንስ ነቢያት ያልሰበኩትን ስብከት እየሰበከ መጣ። ምን እያለ መጣ? አቤት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። ለዚህ ነው የሐዋርያት መጀመሪያ ያሉት ሊቃውንት። ስለዚህ የመጥምቀ መለኮት የቅዱስ ዮሐንስ ምሳሌ ይሆናል። ደወሉ የመጥምቀ መለኮት የቅዱስ ዮሐንስ ምሳሌ ሲሆን ራሱን የቻለ ፍቺ ትርጉም አለው። የነቢያት ሲሆን ራሱን የቻለ ትርጉም አለው። ተመልከቱ። ነቢያት አለመታደላቸው ጌታን አላዩትም አይደል? ደወሉ አለመታደሉ ግን ቤተ መቅደስ አይገባም። ገብቶ ያውቅ? ንገሩኝ እስኪ፣ ከኔ ጋር ነው ያላችሁ? ገብቶ አያውቅም። ልብ በሉ። ቤተ ክርስቲያን ቃጭል ነው እንጂ ውስጥ ዲያቆኑ እግዚኦታ ላይ የሚመታው ቃጭል ተብሎ ነው እንጂ የሚጠራው ደወል ተብሎ አይጠራም። ሐሳቤ ግልጽ ነው አይደል? ጻኦ ንዑሰ ክርስቲያን ሲል ዲያቆኑ ቃጭል ነው የሚመታው እንጂ ደወል አይደለም የሚባለው። እሱ እንዳይምታታባችሁ። ተግባብተናል አይደል? ሐሳቤ ግልጽ ነው አይደል? ደወል ማለት ቅጥረ ቤተ ክርስቲያን ውስጥ ተቀማ ነው ተተክሎ ራሱን የቻለ ሰራተኛ ተዘጋጅቶለት በገመድ እየተሳበ የሚመታው ነው ደወል። አዋጅ ነጋሪ ነው። የመጥምቀ መለኮት የቅዱስ ዮሐንስ ምሳሌ ሲሆን አዋጅ ይነግራል። አሁን ድርገት ሲሆን ይመታ የለ፣ እግዚኦታ ሲደርስ ይመታ የለ፣ አዋጅ እየነገረ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ የሚሰጥበት ሰዓት ደረሰ። ተመልከቱ። የዮሐንስ የመጥምቀ መለኮት የቅዱስ ዮሐንስ ምሳሌ ሲሆን አዋጅ ነጋሪ ነው፣ የምስራች ተናጋሪ ነው ማለት ነው። ሐሳቤ ግልጽ ነው አይደል? ተመልከቱ። እና ደወል ሲመታ ሁለት ነገሮች ይነሳሉ። አንደኛ ካህናት ይነሳሉ። ካህናት የአገልግሎት ሰዓት ደርሷል፣ ወደ ቤተ መቅደስ ኑ ብሎ ነው ሰሞነኛው ዲያቆን ወይም ደወል የሚመታው ለዚህ ስራ የተዘጋጀው ዲያቆን ደወሉን ይመታል። ካህናት ከእንቅልፋቸው ይነቃሉ፣ ይነሳሉ። ልክ ካህናት ሲነሱ አብሯቸው ዲያብሎስ ይነሳል። አብረን ነው ያለነው አይደል? ዲያብሎስም ይነቃል። ዲያብሎስ ስራውን የሚሰራው ምዕመናን ላይ ነው። ምዕመናን ደወሉን ይሰማል። አይ ቆይ ትንሽ ልተኛና ኪዳን ካለፈ በኋላ አሐዱ አብ ሊባል ሲል እደርሳለሁ ይላል። አሁን የሚነቃው ማነው? ዲያብሎስ ድራሞ ጽራሞ ይባላል። የእንቅልፍ አጋንንት ድራሞ ጽራሞ ይባላል። የእንቅልፍ አጋንንት እሱ ይነቃል። የእንቅልፍ አጋንንት ማለት ምዕመናን ላይ እንቅልፍ የሚለቅ ማለት ነው። አሁን ወንጌል ሲሰበክ የሚተኙ ሰዎች አሉ። ተመልከቱ። ቅዳሴ ሲቀደስ የሚተኙ ሰዎች አሉ። እግዚኦ ማን ነው? ቅዳሴ ተቀድሶ ስገዱ ሲል ዲያቆኑ ሰግደው በዚያው ጭልጥ ያለ እንቅልፍ ይዟቸው እግዚኦ ሲባል የሚነቁ ሰዎች አሉ። ቤተ መቅደስ መጥተው እንኳን የሚፈታተናቸው ሰዎች አሉ ማለት ነው። እና ድራሞ ጽራሞ ትልቁ ስራ ምዕመናንን አባብሎ ማስተኛት። አባብሎ ቆይ ትደርሳለህ፣ ምን ያስቸኩልሃል? ምን ልታደርግ? አንተ ቄስ አይደለም፣ እነሱ ስራቸው ነው። አንተ ምንድን ነህ? ኪዳኑን ያድርሱት፣ አሐዱ አብ ሲባል ነው የሚመለከትህ፣ ስለዚህ ትደርሳለህ ብሎ ሰዓትህን ያሳይሃል። ልክ ስትነቃ አሐዱ አብ ተብሎ አልፏል።
አይዞ አትደንግጥ፣ ትደርሳለህ፣ ወንጌል ከተነበበ በኋላ ትገባለህ ይላል። ስትነቃ እግዚኦታ አልፏል። ተመልከቱ። አሁን ተነሳ፣ አይዞ በርታ፣ ደግሞ ታምረ ማርያም ሲደርስ ሲነበብ ትደርሳለህ ይላል። ብዙዎቻችን እጃችንን ኪሳችን ከተን አይደል ታምረ ማርያም ሲነበብ የምንመጣው? እሱን እንኳን አክብረናል። እና የዚህ የድራሞ ጽራሞ የእንቅልፍ አጋንንት ጥበቡ ይሄ ማባበል፣ ማታለል፣ ተኛ፣ አይዞ፣ ብርድ አለብህ አይደል? አሁን በዚህ በብርድ እንዴት ትወጣለህ? በዚህ ቅዝቃዜ እንዴት ትወጣለህ ብሎ ያባብልሃል። በጎ ነገር የነገረ አስመስሎ ያባብልሃል። እንዴ አንቺስ ውድቅት ሌሊት አይደለ እንዴ? በዚህ ስትሄጂ አሁን አንድ ዱርዬ ቢተናኮልሽ ማን ነው ኃላፊነቱን የሚወስደው? እንዴት ትሄጃለሽ? ይላል። እንዲህ እያለ ያባብል፣ ያስተኛል፣ ያነጋል። እግዚአብሔር እና የድራሞ ጽራሞ ዋና ዓላማው ምዕመናንን አባብሎ ማስተኛት፣ እሱ ይነቅ ስራው ነው። ሰው ስራውን ይረሳል። እግዚአብሔር ልጆች አብረን ያለ ማለት እና ስራውን ሊሰራ ይነሳል። እና ይሄን ታግሎ ይሄን አልፎ መውጣት ደግሞ የምዕመናን ድርሻ ነው። እና ደወል ሲደወል ድራሞ ጽራሞ ይነቃል። ካህናት አባቶቻችን ይነሳሉ፣ ይነቃል። አገልግሎቱ ይጀምራል። አገልግሎቱ እና ነቢያት ማነው ደወል የመጥምቀ መለኮት የቅዱስ ዮሐንስ ምሳሌ ነው ስንል አዋጅ ነው የሚናገር። አሁን አዋጅ ነው የሚያውጀው። የአዲስ ኪዳን ደወል አዋጅ ያውጃል። ተነሱ ምዕመናን፣ ኪዳን አድርሱ፣ ቅዳሴ አስቀድሱ፣ እግዚአብሔርን አመስግኑ። አሁን ይሄ ሰዓት የእግዚአብሔር ሰዓት ነው፣ ይሄ ጊዜ የእግዚአብሔር ጊዜ ነው ብሎ አዋጅ ይናገራል። የእግዚአብሔር ልጆች የምስራችና ደስ ይበላችሁ፣ ኑ ስጋውን የምትበሉ ደሙን የምትጠጡ ከእንቅልፋችሁ ንቁ። ከእንቅልፍ የምትነቁበት ሰዓት እንደደረሰ አሁን እወቁ አይደል ያለው ቅዱስ ያዕቆብ። ይህንን አዋጅ ይህንን መልእክት ይናገራል። እና ደወል ይቆያል። ሰዓታችን እየሄደ ስለሆነ ደወል ይደር አይሻልም ነው? እንጨርስ። አይ ይደር። ያው እንትን አሉ በስሜት የምንነዳ ሳንሆን እግዚአብሔር እንደፈቀደ የዛሬ ሳምንት ስንገናኝ ደግሞ ደወልን ካቆምንበት ነው እና ከዚያ ከደወል ቀጥሎ ማንን እናገኛለን መሰላችሁ? አውደ ምሕረት። ማንን እናገኛለን? ቅድም ብያችኋለሁ። የመግቢያችን በር ምንድን ነው ብያችኋለሁ። አቤት፣ የቤተ ክርስቲያን የመግቢያ በር ምንድን ነው ብያችኋለሁ። ያጥሩ በር አትፍሩ፣ ንገሩኝ።
ደጀ ሰላም።
አሁን ከደጀ ሰላሙ ዘልቀን ስንደርስ የት ነው የምንደርሰው? ምንድን ነው?
አውደ ምሕረት።
አውደ ምሕረት ማለት ምን ማለት ነው? እኔ ሙሉ ፍቺ እፈልጋለሁ ለዚህ። አውደ ምሕረት ምን ማለት ምን ማለት ነው? እኔ ዝም ብላችሁ አውደ ምሕረት ማለት የምሕረት አደባባይ ነው ብትሉኝ አልቀበላችሁ። እሱ ይሄ ነጠላ ፍቺው ነው። ነጠላ ታውቃላችሁ? አዎ፣ ነጠላ ፍቺው። አውደ ምሕረት ማለት ምን ማለት ነው? እስኪ እዩዋት ቤተክርስቲያን፣ ዝም ብላችሁ አስቧት። ምን ያህል የረቀቀች ቤት እንደሆነች እዩዋት ብለው ሰዎች እግዚአብሔርን አነጋግረው ደጀ ሰላሙን ስመው ሲገቡ ምሕረት የሚያገኙ አውደ ምሕረቱን ያገኛል። የምሕረቱ አደባባይ ላይ ይቆማሉ ማለት ነው። ከምሕረቱ አደባባይ ላይ ያቁመን መድኃኔዓለም ክርስቶስ። ጀምሮ ከማቆም፣ ታይቶ ከመጥፋት፣ ተቀድሶ ከመርከስ፣ ተኝቶ ከመቅረት የአባቶቻችን አምላክ የሰራዊት ጌታ ልዑል እግዚአብሔር እኔንም እናንተንም ይሰውረን ይሰውራችሁ። ወስብሐት ለእግዚአብሔር። ይቆየን።